ጤና ይስጥልን ተመልካቾቻችን፣ ለዛሬው ሁለት ሰዎች ጋር ደውለን ያጋጠሙንን አስገራሚ የስልክ ውይይቶች ነው የምናስደምጣችሁ። ሁለቱንም ስልኮች ያገኘነው ከእናንተ ከተመልካቾቻችን ነው። የእናንተው ወዳጅ ዘመዶች ጋር ነው የደወልነው። ታዲያ ሁለቱም ስልኮች ላይ ደወል ስናደርግ ትዕግስታቸውን በከፍተኛ ሁኔታ ለመፈታተን ሞክረናል። እልሃቸው እስኪሟጠጥ ድረስ ነው ልናናድዳቸው የጣርነው። የማያውቁት ሰው ደውሎላቸው ሲሟዘዝባቸው ምን ያደርጋሉ? በትዕግስት ያዳምጣሉ ወይንስ ተናደው ስልክ ይዘጋሉ ወይንስ ደግሞ በስድብ ያጥረገርጉን ይሆን? ለማየት የምንሞክረው ይህንን ነው። እናንተም ይህንን ፕሮግራማችንን እየተከታተላችሁ እግረ መንገዳችሁን ወዳጅ ዘመዶቻችሁን surprise እንድናረግላችሁ፣ ትዕግስታቸውን እንድንፈትሽላችሁ፣ ትህትናቸውን እንድናጣራላችሁ የምትፈልጉ ከሆነ ስልክ ቁጥራቸውን ጣል አድርጉልን። አብራችሁን ዝለቁ። በጣም አዝናኝ ጊዜ ነው የሚኖረን። እስከ ዝግጅታችን መቋጫ ድረስ የትም መሄድ የለም። በያላችሁበት ሰላማችሁ ይብዛ፣ ፍቅር ይብዛ፣ የአምላክ ጸጋ ይብዛላችሁ ብለናል። አብራችሁን ዝለቁ። በጣም ተዝናናላችሁ። እንግዲህ በእያንዳንዱ ፕሮግራማችን ስር በርካታ የስልክ ቁጥሮችን እየተዋችሁልን ትገኛላችሁ። ምናልባትም ከ2000 ከ3000 በላይ የሚሆኑ ስልክ ቁጥሮችን እየተቀበልን ስላለ ለማን እንደምንደውል ግራ ነው የሚገባን። የምናደርገው ታዲያ ዝም ብለን እንደዚህ refresh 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 ሳደርግ ወደ ላይ ወደ ታች ወደ ላይ ወደ ታች ሳደርግ የሚገጥመኝን ቁጥር ነው የምደውለው። በዚሁ መሰረት አሁን ፊት ለፊቴ የሚታየኝ ስልክ ቁጥር ሃናን መሐመድ የተባለች ተመልካቻችን የላከችው ስልክ ቁጥር ነው። ፍፄ በእናት ይሄ ስልክ የልጄ ነው 0921 98 88 ይልና ይቀጥላል። በጣም አድናቂ ነኝ፣ ማዝን ይባላል፣ እኔ ከጅዳ ነው የላኩልህ ትላለች። በጣም አመሰግናለሁ አድናቂ ነኝ ስላልሽ እግዚአብሔር ያክብርልኝ ብያለኝ። ማዝን የልጇ ስም ነው። ማዝን ጋር እንደውላለን ማለት ነው። በቀጥታ ወደ ማዝን። እሺ 09 21 98 88 98 88 የቀረውን ራሴ ሞላዋለሁ ማለት ነው። Wow ይደወላል። እንግዲህ አብራችሁን ዝለቁ። በጣም ጣፋጭ ጊዜ እንደሚኖረን እርግጠኛ ነኝ። Hello hello hello፣ ሰላም ነው ወንድሜ? አውቀኸኛል? ማን እንደሆንኩ አውቀኸኛል?
አላወኩም። ድምፅ ስልኩ ድምፅ ስም አላወጣልኝም። ማን ልበል አባቴ?
አታውቀኝም። እኔ ዝም ብዬ ነው ስልክ አንስቼ ደወልኩልህ።
እሺ፣ ችግር የለውም፣ ችግር የለውም አባቴ።
ችግር የለውም።
እሺ፣ ችግር የለውም።
እንዴት ችግር የለውም?
አይ ያው ከደወልክ ችግር የለውም ማለት እኮ ነው።
አሀ አንተ ጊዜ ተርፈዋል ማለት ነው። በቃ ማለት በጣም ጊዜ የተረፈ ሰው ነህ ማለት ነው። ማንም ሰው ዝም ብሎ ስልክ አንስቶ ሲደውልልህ ችግር የለውም እንዴ?
ያው ማውቀው ሰው ያኔ ማውቀው ሰው የሚያውቀኝ ሰው ከደወለ ብዬ ነው ያነሳሁት።
የት ሰፈር ነው ግን የደወልኩት?
ወደ አየር ጤና አካባቢ ዘነበ ወርቅ።
ዘነበ ወርቅ አየር ጤና።
ዘነበ ወርቅ ማለት ነው።
የት አካባቢ ነው እሱ? ጅማ ነው?
አዲስ አበባ ነው።
አዲስ አበባ። የት ነው አዲስ አበባ? በእናትህ
አዲስ አበባ
የት ነው አዲስ አበባ? ምኑ ጋ ነው አዲስ አበባ?
የት ነህ አንተ? አንተ የት አካባቢ ነው ያለው? የት ሀገር ነው?
እኔ ባህር ዳር ነው ያለሁት። አዲስ አበባ ምኑ ጋ ነው አልገባኝም። አዲስ አበባ የሚባል
ባህር ዳር ነው ያለሁት።
ባህር ዳር ነኝ ያለሁት። ከጎንደር አልፎ ነው። ወዴት ነው አዲስ አበባ?
አዲስ አበባ እንዴት አድርጌ ላስረዳ አባት? እንዴት አድርጌ ላስረዳ? አዲስ አበባ የሚባለውን ከተማ አታውቀውም?
አላውቀውም። አስረዳኝ እስቲ በእናትህ።
እንዴት አድርጌ ላስረዳ ወንድሜ? አዲስ አበባ የኢትዮጵያ ዋና ከተማ አይደለችም?
የኢትዮጵያ ዋና ከተማ?
አዎ።
እንዴ እንደዛ የሚባል አለ እንዴ?
ማለት
የኢትዮጵያ ዋና ከተማ የሚባል አለ እንዴ?
ያው ከተማዋ ነች አዲስ አበባ እኮ ከተማ ነች።
እኔ ከጅዳ ነው የመጣሁት። ጅዳ ዘመድ አለ እንዴ ወንድሜ?
ጅዳ? አዎ፣ ማዘር አለች። እናቴ እዛ ነው የምትኖረው።
ሃናን ነው ስሙ? ሃናን መሐመድ።
ሀናን በዛኛው ሀገሯ እንዳስቀየረች አላውቅም።
እህ
ያዛው የምትጠቀመው ስም ይሆናላ።
ማን ነው ስሟ?
እሷ እኔ ትዕግስት ነው።
እህ
ትዕግስት።
ትዕግስት ነው ስሟ እናትህ?
አዎ፣ ያው እዛ ሌላ ስም ይሆናላ የምትጠቀመው።
እህ
እዛ ሌላ ስም ይሆናል የምትጠቀመው።
አዎ። ለማንኛውም እኔ እሷ ነች ደውለት ብላ ስልክህን የሰጠች።
እ
ደውለት ብላ ስልክህን የሰጠችኝ እሷ ነች።
Okay፣ እሺ።
አውቀኸኛል?
ጉዳይ እ
አውቀኸኛል?
እኔ አላወኩም፣ ግን ድምፅህን አዲስ አልሆነብኝም።
ልክ ነህ። ድምፄ አሮጌ ነው፣ ያው እያረጀው አይደለም። ለማንኛውም እናትህ ነች ስልክ ቁጥርን የላከችልን። ከጅዳ ሃናን መሐመድ በሚል የዩቲዩብ ገጽ ነው ስልክ ቁጥርህን የላከችልን። ያው ስንገመግምህ ጨዋ ሆነ ስላገኘን የሞባይል ካርድ በሽልማት እንልክልሃለን። እናትህ ጋር ደውለህ እናትህን አመሰግናለሁ ማለት ትችላለህ። ወይንም ደግሞ ጉድ ሰራሽኝ ደውለሽ አስደውለሽ ጉድ ሰር ወይም ደግሞ ጉድ ሰራሽኝ አስደውለሽ ማለትም ትችላለህ። ለማንኛውም ስላወቅን ደስ ብሎናል። Bye bye፣ መልካም ቀን ይሁንልን። በዚሁ እንግዲህ ወደ ሌላ ስልክ ቁጥር ነው የምንሻገረው። በርከት ያሉ ስልክ ቁጥሮች ናቸው የተላኩልኝ። ከነዛ መሀል መረጥ አድርጌ አሁን የማቀርብላችሁ እንደዚህ refresh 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 and refresh ሳደርገው ፊት ለፊት የማገኘው ሳሚያ መሐመድ የተባለች አድማጫችን ወይም ተመልካቻችን ናት። ሳሚያ መሐመድ "How are you doing?" ብላ ነው መልእክት የላከችው። How are you doing? How are you? How are you? Are you okay? Are you fine? እንዴት ነሽ? እንዴት ነሽ? ሰላም ነው? How are you doing? How are you doing, guys? I am ሳሚያ። I am from New York. Oh, ኒውዮርክ፣ ኒውዮርክ፣ ኒውዮርክ። አዎ እንግዲህ ኒውዮርክ ሁላችሁም እንደምታውቁት ይሄ ሰሞንኛ በሽታ በከፍተኛ ሁኔታ ከተስፋፋባቸው የዓለማችን ከተሞች መካከል ዋናዋ ናት። በከፍተኛ ቁጥር ነው እዛ እየተሰቃዩ ያሉት። ስለዚህ ሳሚያ ባለሽበት ጤና እንድትሆኝ እንመኝልሻለን። ራስሽን ጠብቂ፣ ቤተሰቦችሽን ጠብቂ። ለማንኛውም ሰላም እንዳለሽ እናምናለን። "Please bring for me my boyfriend" ብላለች። Bring አምጣው ለማለት ነው። ወስዳችሁታል። እሺ እንደውለታለን። ለማንኛውም 0924 37 ብሎ የሚጀምር ቁጥር ነው። እንደውለዋለን። እሺ 0924 37 11 የመጨረሻውን እናስገባለን። ይደወልለታል ማለት ነው። እሺ ለማንኛውም ተመልካቾቻችን አሁንም አብራችሁን ቆዩ። በርከት ያሉ ስልኮች ናቸው የተላኩልን። ከተላኩልን ስልኮች መካከል እየደወልን ነው። አሁን ደግሞ አው Truecaller ኢማጅ የሚል ስም አውጥቶልኛል። ኢማጅ ነው እንግዲህ አሁን የሚያወራን ማለት ነው።
Hello።
Hello hello፣ እንደምን አለ ክብሮም? ክብሮም እንደምን አለ? አይሰማም? አይሰማም?
ይሰማኛል። ይህ ስሜ ኢማጅ ይባላል። እኔ ነገር ግን ተሳስተሃል መሰለኝ። ምክንያቱም እኔ ብሎኬት አልሸጥም።
ቅድም ይኸውልህ እኔ ኢማጅ ነህ አይደል አንተ?
እኔ ኢማጅ ነኝ። አዎ።
እንደምን አለ ኢማጅ?
ሰላም ነው አለ አልሐምዱሊላህ።
ረመዳን ከሪም ብያለሁ።
ወአለይና ወአለይኩም ብያለሁ። አመሰግናለሁ።
እኔ የምደውለው ይኸውልህ ብሎኬት ፈልጌ ነው። ጓደኛ ስልክህን ሰጠኝ። እዛ እኔ ቤት እያሰራው ነው። ግሪክ ካምፕ አወቅከው?
ግሪክ ካምፕ አውቀዋለሁ።
ግሪክ ካምፕ አካባቢ ቤት እያሰራው ነው እኔ።
እሺ።
እዛ ቤት እያሰራው ነው። እንግዲህ ብሎኬት መግዛት ፈለግኩኝ። አሸዋና ጠጠር በቀደም አወረዱልኝ። አሁን ደግሞ ብሎኬት መግዛት ፈልጌ ነበር።
እኮ ብሎኬት ነው ያልከኝ አይደለ?
ብሎኬት ብሎኬት።
ብሎኬት እና እኔ እሱ ስለ ብሎኬት እኔ ምንም አውቀው ነገር የለም። ማለቴ ማን ነው ስልኬን የሰጠ? እኔ እኮ አሁን ስለዛ ነገር አልሰራም። ሰፈሩ የድሬዳዋ ልጅ ስለሆንኩኝ አውቀዋለሁ ግሪክ ካምፕ የት አካባቢ እንደሆነ። ነገር ግን የሰጠህ ስልኬን የሰጠህ ሰውዬ ማን ነው ነው ማለቴ ስለዚህ ነገር እኔ ምንም አውቀው ነገር የለም ብዬ እኮ ነው።
እኔ እንጃ፣ እኔ ስሙን አልነገረኝም፣ ግን ጓደኛው ነኝ አለኝ።
እንግዲህ ደግመህ እስኪ ስልኩን ካለ ደውልና የተሳሳተ ቁጥር ነው የሰጠኝና እስቲ ሌላ ቁጥር ስጠኝ አለው። ምክንያቱም እኔ ባጃጅ ነው የምነዳው እንጂ ስለ ብሎኬት ምናምን አላውቅም።
አሃ።
የባጃጅ ሹፌር ነኝ።
ለዛ ነው እንዴ? ባጃጅ ፈልጌ ቁጥር ስጠኝ ብዬው ባጃጅም ሰጥቶኝ ነበር።
ምን የባጃጅ ሹፌር ነው ልጁ?
እ አዎ። እሺ፣ ባጃጅ ብፈልግ ትሰጠኛለህ?
ራይድ ፈልገህ ነው?
ባጃጅ ብፈልግስ ትሰጠኛለህ ወይ ማለት ነው።
ማለት ባጃጅ ብፈልግ ትሰጠኛለህ ማለት አልገባኝም።
እንድነዳው ነዋ።
እ?
እንድነዳ ትሰጠኛለህ ወይ ባጃጅ ማለት?
እንድነዳ?
እ።
እንዴ ባጃጅ እኮ የሰው ነች።
እህ።
ባጃጇ የምነዳት እኮ የሰው ስለሆነች ለምን አንተ ማለት እኔ ከፈለክ የምትፈልገው ቦታ ላደርስ እችላለሁ እንጂ ባጃጅን ለአንተ ለምን እንዴት ነው የምሰጥህ ሳላውቅህ?
አይ የሰው ነች አልከኝ። እኔም እኮ ሰው ልጭን ፈልጌ ነው። ከብት አልጭንም፣ የእንስሳ ምናምን አልጭንም እና ሰው ልጭን ፈልጌ ነው፣ ትሰጠኛለህ ወይ ማለት ነው።
እኮ እኔ እየሰራሁበት እንዴት ነው ለአንተ የምሰጥህ?
የስራ ነው።
እኮ የስራ ነው። ባጃጅ ማለት የስራ ነች። ባጃጅ መታወቂያ።
እኔ ከኒውዮርክ ነበር የመጣሁት። ጓደኛ ነች ስልክን የሰጠችኝ።
ከኒውዮርክ ነው የመጣው?
ጓደኛ ነች ስልክን የሰጠችኝ። ይሰጣል ባጃጅ ችግር የለም አለችኝ።
ማነች እሷ?
ሳሚያ ታውቃታለህ?
አዎ ሳሚያ አውቃታለሁ።
ጓደኛ ነች።
አዎ የምታየው አዎ ጓደኛ ነች።
እሷ ነች ስልክን የሰጠች።
Okay እና አንተ የት ነው ያለኸው?
እኔ አዲስ አበባ ነኝ ያለሁት።
Okay አዲስ አበባ ነው ያለው። ወደ ድሬዳዋ ትመጣለህ?
አይ አልመጣም፣ ምንም ሀሳቡም የለኝም። እኔ እንደምን አለ ይማች?
አለ አልሐምዱሊላህ ሰላም ነኝ።
አውቄ ነው እኔ እየቀለድኩብህ ነው ያለሁት። ስልክን የሰጠችኝ ሳሚያ ነች።
እሺ። አዎ እኮ እኔም ገርሞኝ ነበረ እኮ እንደዛ ስትለኝ።
አይ no፣ ይሄ እንትን ምንድን ነው ቅልቦች የሚባል ፕሮግራም ታውቃለህ?
አዎ።
እሱ ፕሮግራም አዘጋጅ ነኝ። ፍጹም አስፋው እባላለሁ። እና እንግዲህ ሳሚያ እንደነገረችን ከሆነ boyfriend ዷ ወይም የፍቅር ጓደኛዋ ነ። ስለዚህ ትህትናውን check አድርጉልኝ፣ ትዕግስቱን እስኪ ተፈታተኑት ብላን ነበረ። ብዙ ተፈታትነንሃል፣ አልተናደድክም። ለማንኛውም እንግዲህ ነጥብ ስጡ ቢባል የምንሰጥ ነጥብ አለ። አንተ ለራስህ ነጥብ ስጥ ብልህ ስንት የምትሰጥ ይመስላል?
ያው ማለት አላውቅም፣ ግን ያው ሰው ነው የሚፈርደውና መጀመሪያ ስትደውል በእርግጥ እኔ በነገራችን ላይ ሰው ላይ ስልክ አልዘጋም።
እውነት?
አዎ አልዘጋም። ምክንያቱም የማላውቀው ሰው ከሆነ አላወቅኩም እና ማን ልበል ብዬ ነው የምጠይቀው እና ትንሽ ግራ አጋብተኸኝ ነበረ። ገባ just ጓደኛ ነው ስልክህን የሰጠኝ ምናምን ስትለኝ ብቻ የሆነ ሰው ገምቼ ነበረ። የሆነ ጓደኛ አለኝ እና ከአዲስ አበባ የመጣ just እሱ መስሎኝ ማን ልበል ምናምን ብዬ ግራ አጋባኝ። ብቻ ባጃጁን ትሰጠኛለህ ምናምን ስትለኝ just ride ከፈለክ ምናምን ልሰጥህ እችላለሁ እንጂ በጣም ነው የገረመኝ። ምን አይነት ሰው ነው ምናምን ብዬ እኮ ገርሞኝ ነበረ እና
ለማንኛውም የፕሮግራማችን ቅልቦች ይባላል። ቀደም ሲል እንደነገርን ቅንነት ከሚለካባቸው መንገዶች አንዱ ትህትና ነው፣ ትዕግስተኝነት ነው እና በእነዚህ ነጥቦች ስንገመግምህ እንግዲህ እኛ ከ10 ነጥብ ስጡት ቢባል 9.9999 ሰጥተናል።
አመሰግናለሁ በጣም።
ያው እንግዲህ ለተማሪ 10 አይሰጥም ስለሚባል ነው።
እሺ፣ ልክ ነው።
ስለፈተን ያው ተማሪያችን ነህ ለማለት ነው። ለማንኛውም ስላወቅን ደስ ብሎናል።
እሺ፣ እኔም በጣም ደስ ብሎኛል። አመሰግናለሁ በጣም።
ይህ ፕሮግራማችን ቅልቦች ነው። ተገምግመህ እንግዲህ ትህትናህም ትዕግስትህም ስለተጣራ ስለዚህ ቅንነት ስለ ትህትና ስንል የሞባይል ካርድ እንልክልሃለን። በዛ የሞባይል ካርድ ትደውልና ፍቅረኛህን እንግዲህ ጉድ ሰራሽኝ ማለት ትችላለህ።